እዛ ጋ ሌላ፣ እዚህ ጋ ሌላ።
ቦታ ይከበር። ዓለም ጠባብ ነች የሚለው፣ ምድር ጠባብ ነች የሚለው ትዕቢተኛ ሰው ነው። የኔ ብቻ፣ ሁሉን ለኔ የሚል፣ እንደ መንፈቅ ልጅ ሁሉን ላፌ ካለ ትዕቢት ነው።
Like ፖለቲካውም እዚህ ጋር ሌላ፣ እዛ ጋር ሌላ። እኛ የቱ ጋር ቆመን በስነ ስርዓት የቱ ጋር ሆነን የት ቦታ ላይ ሆነን እንደምንማር ራሱ ግራ የገባን ጊዜ ላይ ነው ያለ ነው። በእውነት እውነቴን ነው የምለው። በእውነት እስኪ አሁን ይሄን ስትሰሙ ምን ይሰማችኋል? እዚህ ጋር አሁን እሱ የተናገረውን ነገሮች አስባችሁታል? እዛ ጋር ሌላ፣ ውጡ እንትን በሉ ምናምን። እንደውም ትናንትና ነው ከትናንት ወዲያ ነው፣ ይሄ ትናንትና መሰለኝ maybe live በገባ ሰዓት ማን ነው ይሄ ነጭ ነጯን የሚለው ዘመድኩን ነው አይደለ? ሲናገር ነበረ እና ስለ መምህር ምህረተአብ ሲናገር ነበር። እንዴት ሲኖዶሱን አስቀው አቁሞ እንደዚህ አይነት ነገር ይናገራል? እንዴት ህዝቡን ወደ ጸብ የሚጭር ነገር እንትን ይላል? የት ነበር እስከ ዛሬ ይህ ሁሉ ሲደረግ ብሎ የዘረዘራቸው ነገሮች አሉ ማለት ነው። እዛ አብዮት
Hey hey፣ መተናል መተናል። እችን እንግዲህ ለዲያቆን ምህረተአብ ነው የምትልኩልኝ። እኔም ምለው መስቀል አደባባይ ኦርቶዶክስ ነው እያልክ እምቧ ቀረየው ትላለህ አሉ። ሰውዬ ተረጋጋ። መጀመሪያ የለበስከው ፎጣ ስለ መስቀል አደባባይ ወይም በትክክለኛ በእውነተኛ ስሙ ለግሀሬ ብለህ ጥራ። የማታውቀው መንደር ውስጥ መታ ትጮህ። ባለቤት አለው። ፊንፊኔ የኦሮሚያ ዋና ከተማ መሆኗን ልብ እያልክ ትሰማለህ። ብዙ ጎዳናዎች ተሰይመዋል። ለምሳሌ ኃይሌ ገብረስላሴ ጎዳና ብለን ሰይመናል። ኃይሌ ገብረስላሴ እኮ የእናቱን አጽም እኮ ከአርሲ አውጥቶ ወደ ጎጃም ነው ወስዶ ቀብሯል። ስለዚህ ኃይሌ ገብረስላሴ ነገ የኔ ጎዳና ነውና በዚያ አትሂዱ አትውጡ ሊል ነው እንዴ? እንሰይማለን፣ በእብድም በጤነኛም እንሰይማለን መንገድ። ስለዚህ መስቀል አደባባይ የመላ የ83 ብሔር ብሔረሰቦች የሚጠቀሙበት ቦታ ነው። ባለቤቱ ከተነሳ ግን ኦሮሞ ነው። Okay፣ እሬቻ የሚካሄድበት፣ ኢድ ሰላት የሚከናወንበት፣ በዓላት መንግስታት በዓላት የሚያከብሩበት ቦታ እንጂ እንዳንተ አይነቱ ሰገጤ የሚያላግጥበት ቦታ አይደለም። ትክክለኛ የኦርቶዶክስ እምነት ተከታዮች እምነታቸውን የሚያራምዱበት፣ ኢድ ሰላት የሚሰገድበት ቦታ ነው። ሂድና እዛ ቢቸና ሂድና የኔ ነው ምናምን ብለህ እዛ ፈንዳ ስትፈልግ ወደ ቢቸና ፈልግ፣ ወደዛ ወደ ደብረ ታቦር ምናምን ፈልግ፣ ሄደህ እዛ ወደ ባህር ዳር ጎንደር ምናምን ወደዛ ሄደህ ፈልግ። አባቴ ከፊንፊኔ ላይ ጣትህን አንሳ አንሳ። ከ2 ሰዓት በኋላ live እመጣለሁ ትላለህ። ደግሞ ስለምን ልታወራ ነው? ስለ ፊንፊኔ ስታወራ ፊንፊኔን ፊት ለፊት ቁጭ አድርገህ አውራ። ያም ፎጣ አድርገህ ሳይሆን ደግሞ ስለዛ የምታወራው የኔ አባገዳ ፎጣ አድርገህ የምታወራው ቦታው የአባገዳ ቦታ ስለሆነ ማለት ነው። ስትናገር እንኳን አልባሳትህን አስተካክለና። ስለዚህ ሃይማኖት ግርግር አትፍጠርብን። አሁን ሰላም ነው የሚያስፈልገው። መንግስትም የጀመረውን አቅጣጫ አጠናክሮ ከቀጠለ እኛ ሰላም ነው የምንፈልገው። አብዮት ካሳዬ ወደ አብይ አህመድ ሊቀየር ይችላል በዚህ ከቀጠለ። ትግራይ ላይ የምትልከውንም ድሮን አቁም፣ national dialogue አርግ፣ ሁሉንም ያሳተፈ ውይይት አርግ፣ አገራችንን በሰላም ምራ፣ ጦርነት አትምራ፣ አገር ምራ ነው የምንልህ ለአብይ። እነዚህን ሰገጤ አምጥተህ አፋቸው የምታስከፍትብን አንተ ነህ። ውሎ አድሮ ግን የራስህን ሰላም ነው የምታጣው በእነዚህ ሰዎች። ዳንኤል ክብረትን ይዘህ የምትመራት አገር የለችም። የምትመራው ጦርነት ካለ እንጂ ጦርነት ልትመራ ትችላለህ። ዳንኤል ክብረትን ከጎና አድርገህ ሰላምን መምራት አገር መምራት ግን አትችልም። ህልም ያለ ማይም በአማርኛ ዲፕሎማ ለመመረቅ 5 ዓመት የፈጀበት ዱቄት አገር
እኛ ብዙ ጊዜ ዝም ነው የምንለው። ምንም የኦርቶዶክስ ልጅ የሚናገር ሰው የለም። ቄሱ፣ ጳጳሱ ምኑ ብትለው ቅዱስ ጊዮርጊስ ቢራ የሚጠጣውም 90% የተዋህዶ ልጅ ነው። ይሄ ሊሰማን ይገባል። እንደ ተዋህዶ ልጅ ማለት ነው። እንደ ተዋህዶ ልጅ ሊሰማን ይገባል። እንዴት ቅዱስ ጊዮርጊስ ቢራ እንዴት ተብሎ ይሸጣል? አልኮል እንዴት ይሸጣል ብሎ መጠየቅ አለበት። ለምን ብዬ እኔ ብቻዬን ስጮ እኔ አንተ እብድ ቀውስ ነህ ጠላት ነህ የሚባል ስም ነው የተሰጠኝ። ለምን አይጠቅምም? ጥሩ አይደለም። ቅዱስ ጊዮርጊስ ቢራ አይባልም። የሚጠጣውም አብዛኛው የተዋህዶ ልጅ እንደሆነ እያያችሁ ነው።
ትክክል አይደለም ስንል እኛን ነው የምንሰደበው። ጥሩ አይደለም፣ ለተዋህዶ አይጠቅመውም ስንል የምንሰደበው እኛ ነን። ማስቆም ካለብን የተዋህዶ ልጆች መስቀል አደባባይ ላይ ጭፈራ ማስቆም አለብን። መስቀል አደባባይ የተዋህዶ እንደሆነ ሁሉም ያውቃል። ግን እግዚአብሔር አምላክ የራሱን መንገድ ይፈጥራል። አንተ ካላመሰገንከው፣ አንተ ካላከበርከው፣ አንተ ምን ካላልከው ያመጣልሃል። ሌላው በፈለገው እምነቱ እንዲያመልከው ያስደርገዋል ቦታውን። ስለዚህ አሁን የሆነው ነገር ምንድን ነው ከጠየቃችሁኝ እኔን ማለቴ ነው። እንግዲህ እነ ታማኝ በየነ የሙዚቃ ድግስ ጥር 21 አዘጋጅተዋል። ይሄ የሙዚቃ ድግስ አይከለከልም።
አሁንም ደግሜ እናገራለሁ comment ስር ማለት ነው። ስለዚህ በሃይማኖት ነው እንዴ ደግሞ የሚብሰው? Share share አድርጉ። የ YouTube ብር እንዲህ አንገበግባል እንዴ? የራሱን ችሎ ለምን አይኖርም ሰውየው? ራሱን ችሎ በዚህ ጋር ሲሏቸው በዚህ ጋር በዚህ ጋር። የትግሬው ቄስ ምን አደረገ? ሲያባላ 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 ሲያባላ፣ አማራን ሲያባላ ሲያባላ፣ ብሩን እንኳ የት እንደከተተው የት እንዳደረገው ሳይባል ነው እዛው ተኛበት ድርቅ ብሎ ፍንጭር ብሎ የተገኘው። እናንተ የሃይማኖት ሰዎች ኧረ ጥሩ ነገር አስተምሩ፣ ጥሩ ነገር እንደው አስተምራችሁ ለፉ፣ ጥሩ ነገር ለትውልዱ እያደረጋችሁ ለፉ። የሰውን ጥላቻ እየሰበካችሁ አትለፉ። ኧረ በስመ አብ! እኔ የምናገረው ደሜ ነው በቃ የሚዞረው ምኑም እኔ እንጃ። የሃይማኖት ሰው እኔ ጥሩ ነገር እያስተማረ ጥሩ ነገር ሀገር እንዲሆነኝ ሜዳ ሊወስዱ ነው፣ ምን ሊወስዱ ነው? የአንድ ሰው ብቻ አንድ ግለሰብ ብቻ አይደለችም።
ሃይማኖቱን የማይጠብቅ ጫታም ትውልድ፣ መጠጣም ትውልድ፣ ዘሟች ትውልድ፣ ህብረ ቤተ ክርስቲያንን የማይጠብቅ፣ እኔ ብቻ በልቼ ልሙት የሚል፣ ከዳቦ ቤት ይልቅ ጭፈራ ቤት የሚከፍት፣ ከቤተ ክርስቲያን ይልቅ ዓለማዊ ነገር የሚያበዛ፣ ከእግዚአብሔር ቤተ መንግስት የራቅን ስለሆንን ክብር ከኛ እየራቀ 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 ከሄደ ቆይቷል። ለምን? ራሳችን በኃጢአት ተጨማልቀናል። እንደ እስራኤላውያን፣ እስራኤላውያን ታቦተ ሙሴን ሲያከብሩ ያከብራቸዋል። ታቦተ ሙሴን ሳያከብሩ ያዋርዳቸዋል፣ ያቀላቸዋል፣ ለአሕዛብ አሳልፎ ይሰጣቸዋል፣ ለጠላት አሳልፎ ይሰጣቸዋል። እኛም ስመ ክርስትና የሚባል ባዶ ቀፎዎች እንጂ በሃይማኖት እውነት የማንኖር ክፉና አመንዝራ ባዶ ትውልዶች ከሆንን ቆይተናል። በየጫት ቤቱ የሚገኘው ኦርቶዶክሱ፣ በየጭፈራ ቤቱ የሚገኘው ኦርቶዶክሱ፣ ትዳሩን የሚፈታው ኦርቶዶክሱ፣ night club የሚከፍተው ኦርቶዶክሱ፣ ዝሙት የሚሰራው ኦርቶዶክሱ፣ ጫት የሚያከፋፍለው ኦርቶዶክሱ፣ የሚገለው ኦርቶዶክሱ፣ የሚጋደለው ኦርቶዶክሱ፣ የሚያሳድደው ኦርቶዶክሱ፣ የሚሳደደው ኦርቶዶክሱ። ታዲያ ባዶ ትውልድ ሁነን ክብር ከኛ እንዴት አይራቅ? ሞገስ ከኛ እንዴት አይራቅ? ችግር ከኛ እንዴት አይመጣ? እርኩሰት ከኛ እንዴት አይሰፍንብን? የእግዚአብሔር ክብር ከኛ እንዴት አይርቅብን? የእግዚአብሔር አባትነቱ፣ ፍቅሩ፣ ቸርነቱ እንዴት ከኛ አይርቅብን? አሁን ችግራችን ነገሮች ሲመጡ ብቻ ተነካን ተነካን መቻለንና ሲጀመር ቤተ ክርስቲያኑ በሙስና የጨቀየ ነው። ቤተ ክርስቲያኑ ቤተ ክርስቲያን ሰው የሚቀጠር በባለፈው ተናግሬያለሁ። ቤተ ክርስቲያን አገልጋይ የሚቀጠረው በሙስና፣ ስንት ብር አለ፣ ከየት ነው የመጣ፣ ማን ነው ወገን የሚባልበት ሀገር ኢትዮጵያ ቁጭ ብለን ሃይማኖታችን ተደፈረች፣ ሃይማኖት ምሽቱን ፈቶ የሚቀድስባት አገር ኢትዮጵያ፣ ምሽቱን ፈቶ ሌላ ምሽት አግብቶ ታቦት የሚሸከምባት ኦርቶዶክስ። ይሄ ሁሉ ከኛ ክብር የራቀ ነው። ከእግዚአብሔር ጋር ከተራራቀን ቆይተናል። ክብራችን ከተወሰደ ቆይቷል። ክብራችን ከኛ ከራቀ ቆይቷል። ማንነታችን ከኛ ከራቀ ቆይቷል። ጸጋችን ከተወሰደ ቆይቷል። በባዶቻችን በአፋችን ብቻ የምንኖር ኦርቶዶክሳውያን እንጂ በሃይማኖት የማንኖር ኦርቶዶክሶች ነን። ውሸታም፣ አመንዝራ፣ እኔ ብቻ በልቼ ልሙት፣ እኔ ብቻ ጠጥቼ ልሙት፣ እኔ ብቻ ዘፍኜ ልሙት፣ እኔ ብቻ ገድዬ ልሙት የምንል ተንኮለኞች ከሆንን ቆይተናል። በአመንዝራነታችን የሚወዳደረን አጧል። በጫትነታችን የሚወዳደረን አጧል። በጭፈራነታችን የሚወዳደረን አጧል። በተንኮላችን የሚወዳደረን አጧል። በእኛነታችን ቆሽሸናል። ዛሬ በመስቀል አደባባይ ስለመጣ አይደለም። ኢትዮጵያ ውስጥ ቅዱስ ጊዮርጊስ ቢራ የሚለውን የሚጠጣው ኦርቶዶክሳዊ ነው። ስለ ሃይማኖቱ፣ ስለ እግዚአብሔር ፍቅር አንገቱን የሰጠውን በአጽሙ የተፈጨውን ጊዮርጊስ ቅዱሱን ቢራ የሚጠጣ ኦርቶዶክሱ ነው። ኦርቶዶክሱ ነው የቅዱስ ጊዮርጊስን company የሚያበለጽገው። ይህን ሳናስከብር መስቀል አደባባይ ተወረሰብን፣ ሄደብን። እንዴ ቴዲ አፍሮ ሲዘፍን የፍቅር ጉዞ ነው ይላል። መጥቶ ቅድም post አድርጌ የፍቅር ጉዞ ነው የቴዲ አፍሮ። ኧረ እባክህ መጽሐፍ ቅዱስ ላይ ከአስርቱ ትእዛዛት አንዱ አትዝፈን የሚለውን እረሳኸው እንዴ? መስቀል አደባባይ ሲዘፈንበት ማን ነው ዝም ያለው? መስቀል አደባባይ ሲጨፈርበት ማን ነው ዝም ያለው? እነዚህ እኮ እናምልክ ነው ያሉት እኮ፣ ያምልኩ። እነዚህ እኮ እንውረስ ከሚለው ቃል ውጪ እናምልክ እንዴ እየጨፈሩበት፣ ሰው እየሞተበት መስቀል አደባባይ ባዛር እየተሰራበት፣ እርኩሰት እየተደረገበት፣ ተው እንጂ አንደባበቅ፣ እውነቷን ማናውጣት እንጂ። ቴዲ አፍሮ ኮንሰርት እየሰራበት አይደለም ወይ? ስንት ጭፈራ እየተጨፈረበት አይደለም ወይ? ስንት ክፉ ነገር እየተነገረበት አይደለም ወይ? ማን አስጠበቀው? ማንም የለማ። አተው የሚል አባት የለ። ኦርቶዶክሱ በየጫት ቤቱ ነው፣ በየሙዚቃ ቤቱ ነው፣ በየጭፈራ ቤቱ ነው፣ በየ night club ኡ ነው፣ በየሐሺሽ ቤቱ ነው ኦርቶዶክሱ፣ በየጦር ሜዳው ነው ኦርቶዶክሱ። የለም የለም። ባለቤቱን ካልፈሩ አጥሩን አይነቀንቁ አለ አገሬ ሰው። እኛ ራሳችን ማስከበር ያቃተን ሰዎች እኮ ነን እኮ። እኛ ራሳችን መጠበቅ ያቃተን ሰዎች እኮ ነን እኮ። እኛ ራሳችንን በራችንን ከፍተን ኑ ግቡ ብለን ካስገባናቸው እኮ ቆይተናል። እኛ ራሳ
በ commonly ያልተረዱት ነገር ይሄ ወራሽ የሚለውን ቃል መውረስ የሚለው ንብረትን አይደለም። Okay፣ ከንብረት ጋራ ከይዞታ ጋር አታያይዙት። ምኑን ነው አሁን ሐዋርያ ዘላለም የሚወርሰው? ቦጭቆ የሚወስደው አስፓልት አለ እንዴ? ከዛ ላይ የጴንጤው እየነቀለ የሚወስደው ድንጋይ አለ? ምን ማለት ነው መውረስ ማለት? በቦታው ላይ ይሄ መንፈሳዊ ትርጉም በቦታው ላይ ከዚህ በፊት በዘፈን በባዕድ አምልኮ ይሰራ የነበረው መንፈስ በመምታት ያን ስፍራ ለክርስቶስ ኢየሱስ በማስገዛት ስፍራው ላይ ባሉ ምዕመናን ልብ ውስጥ ኢየሱስ እንዲከብር፣ ጌታን ያላገኙ እንዲያገኙ፣ ወንጌል ያልሰሙ እንዲሰሙ በማድረግ የትምህርት ተጽዕኖ የአምልኮ ተጽዕኖ ማምጣት ነው። ይሄ ደግሞ መብቱ ነው፣ የማንኛውም ሃይማኖት መብት ነው። በቃ ሰላማዊ በሆነ መንገድ ያድርገው እንጂ መብቱ ነው። ስለዚህ ይሄ special የሆነ ነገር አለን ብሎ ማሰብና ማድረግ ይሄ ድሮ የቀረ ነገር ነው። የጋርዮሽ ዘመን አመለካከትና አሰራር ነው። እና ህሊናን መለወጥ ያስፈልጋል። ከሁኔታዎች ጋር ራስን ማሳደግ።
አላህ يرضى عليكم قولوا آمين። ቢስሚላህ ቢስሚላህ ወሰላቱ ወሰላሙ ዐላ ረሱልላህ ሰለላሁ ዐለይሂ ወሰለም። لا إله إلا أنت سبحانك إني كنت من الظالمين። يا ذا الجلال والإكرام اللهم أنت ربي لا إله إلا اللهم ادعوني أستجب لكم ያልከው ጌታ يا ربي ለምኑኝ አደርግላችኋለሁ ያልከው اللهم إني أسألك من فضلك يا ربي ወንድሞችን እህቶችን ያ አላህ አንተ አስተካክላቸው፣ እኔንም አስተካክለኝ። ከዚህ ቲክቶክ አንተ ብር አድርገህ አውጣኝ يا ربي ያ አላህ ያ አላህ ያ ከሪም። እነሱንም አንተ አብርዳቸው። ሴቱም ሴት ይሽተት፣ ወንዱም ወንድ ይሽተት يا رب። እዛ ቤት ያለ ሸይጧን አንተ አውጣው ያ አላህ። የ artificial ጠጉር የሚቀጥሉትንም አንተ አብርዳቸው ያ አላህ ያ አላህ። ዱንያ ወልአኺራ ታጨልመው ያ አላህ። ብርሃኑን ክፈትልን يا ذا الجلال والإكرام።